እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አድረሳችሁ እያልን ከኢቫንጀሊካል ቲቪ ልዩ የበዓል ፕሮግራማችንን ይዘን ቀርበናል።
በመላው ዓለም የምትገኙ ቅዱሳን ኢቫንጀሊካል ቲቪን ምርጫችሁ አድርጋችሁ እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን።
አዎ፣ ቢኒያም ሱፋና ሄቨን ተስፋዬ ልዩ የበዓል ፕሮግራምን እየመራን ከእናንተ ጋር ቆይታ እናደርጋለን። በዛሬ የበዓል ፕሮግራማችን ልዩ እንግዳችን ቄስ ዶክተር ቶሎሳ ጉዲና እዚህ ይገኛሉ። እንዲሁም ደግሞ ማህየንም የሽብሸባና የወንጌል አገልግሎት ከኛ ጋር ልዩ የበዓል ቆይታ ለማድረግ እዚህ ይገኛሉ። እንኳን አደረሳችሁ፣ እንኳን ደህና መጣችሁ ለማለት እወዳለሁ። አስቀድሜ እንግዲህ ዶክተር በመካከላችን ስላሉ እጅግ አድርገን እናመሰግናለን። ደስ ብሎናል። እንኳን አደረሳችሁ መልእክት እንዲያስተላልፉልን በአክብሮት እጋብዛለሁ።
በመላ አገራችን ሆነ በዓለም አካባቢ ያላችሁ የሥላሴ አማኞች፣ እግዚአብሔርን የምትወዱና በጌታ በኢየሱስ ክርስቶስ ስም የተገዛችሁ የተቀደሳችሁ፣ እንኳን በዚህ ዓመት ለ2016 ዓመተ ምህረት ለትንሣኤ በዓል አደረሳችሁ እላለሁ። የእስራኤል አምላክ እግዚአብሔር ቸር ነው። ስለዚህም ይህ በዓል ለኦርቶዶክሱ፣ ለካቶሊኩ፣ ለፕሮቴስታንቱ የጋራ ጌታ ኢየሱስ ክርስቶስን ያገኘንበት ተስፋ፣ የእግዚአብሔር ተስፋ በሕይወታችን ያደረበት፣ የእግዚአብሔር ሰላም በውስጣችን የገባበት፣ መንፈስ ቅዱስ ውስጣችንን ያደሰበት ቀን ስለሆነ ይህ ትልቅ የምስራች ቀን ነውና እንኳን አደረሳችሁ እላለሁ።
እንኳን አብሮ አደረሰን። እጅግ አድርገን እናመሰግናለን። እንግዲህ ልዩ የፋሲካ የትንሣኤን በዓል ፕሮግራም ወደ እናንተ እያደረስን ነው የምንገኘው ተመልካቾቻችን። አሁን ደግሞ በመቀጠል ማህየንም የዝማሬና የሽብሸባ መዘምራን በመካከላችን ይገኛሉ። እናንተም የእንኳን አደረሳችሁ መልእክታችሁን እንድታስተላልፉ በአክብሮት እንጋብዛለን። እንግዲህ ከዶክተር ጋርም ከእናንተ ጋርም ልዩ ልዩ ሀሳቦችን እያነሳን ቆይታ እናደርጋለን። ዶክተር ስለ ትንሣኤ በደንብ አድርገው እያብራሩ ያስተምሩናል። እናንተ ደግሞ በዝማሬ እያጀብን እንግዲህ የጌታን ትንሣኤ ለምድራችን እያወጅን እግዚአብሔር ድንቅ ጊዜ ይሰጠናል ማለት ነው። የእንኳን አደረሳችሁ መልእክት እንድታስተላልፉ በአክብሮት እጋብዛለሁ።
እንኳን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በሰላም አደረሳችሁ። ከመሃናይም ዝማሬና የወንጌል አገልግሎት የመጣ ነው። እንኳን አደረሳችሁ። በዓሉን ጌታ ኢየሱስን የምናስብበት፣ ትንሣኤውን የምናስብበት፣ ሞቶ በመነሳቱ ድልን ያገኘንበት፣ ሕይወትን ያገኘንበት በዓል አድርገን እንድናስበው፣ ከእንደገና ከጎናችን ያሉ ወገኖቻችንን የምናስብበት፣ የምናይበት፣ የምንረዳበት በዓል እንዲሆንልን እንጠይቃለሁ። ተባረኩ።
እንግዲህ ልዩ የፋሲካ በዓላችንን ነው ወደ እናንተ እያደረስን የምንገኘው። ልዩ ልዩ ሀሳቦችን ከማንሳታችን በፊት በአንድ አምልኮ በአንድ ዝማሬ ከመሀየንም የዝማሬ አገልግሎት ጋር እናመልክና ወደ ሀሳባችን የምንገባ ይሆናል።
ከውልደት እጅግ ምስኪን ከይሁዳ ቤተልሔም ጎጆ የለ ለማረፊያህ እጅግ ተጎሳቆለ ተንከራተትክና ሳረፍከ ቆሰልክልኝና ፈወስከ በእንባ በደም በቀልኩ አንተ ስትሞት እኔ ታሰብኩ ፋሲካዬ ኢየሱስ ጌታዬ፣ ፋሲካዬ፣ ፋሲካዬ፣ ፋሲካዬ ኢየሱስ ጌታዬ፣ ፋሲካዬ፣ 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 ፋሲካዬ ኢየሱስ ጌታዬ። ጀርባው በጅራፍ ተገረፈ፣ ስለ ኃጢአቴ ደቀቀ፣ እንደሚታረድ በግ ተነዳ፣ ሊከፍለው የኔን የሞት ዕዳ። ጀርባው በጅራፍ ተገረፈ፣ ስለ ኃጢአቴ ደቀቀ፣ እንደሚታረድ በግ ተነዳ፣ ሊከፍለው የኔን የሞት ዕዳ፣ ሊከፍለው የኔን የሞት ዕዳ፣ ሊከፍለው የኔን የሞት ዕዳ። ፋሲካዬ፣ ፋሲካዬ፣ ፋሲካዬ ኢየሱስ ጌታዬ፣ ፋሲካዬ፣ ፋሲካዬ፣ ፋሲካዬ ኢየሱስ ጌታዬ። ዕዳዬን ጠቅልሎ ከፈለው፣ በኢየሱስ ነፃ ወጥቻለሁ። መስቀሉ ሆኖኛል መዳኛ፣ አለብኝ የሱ ፍቅር ዕዳ። ዕዳዬን ጠቅልሎ ከፈለው፣ በኢየሱስ ነፃ ወጥቻለሁ። መስቀሉ ሆኖኛል መዳኛ፣ አለብኝ የሱ ፍቅር ዕዳ፣ አለብኝ የሱ ፍቅር ዕዳ፣ አለብኝ የሱ ፍቅር ዕዳ። ፋሲካዬ፣ ፋሲካዬ፣ ፋሲካዬ ኢየሱስ ጌታዬ፣ ፋሲካዬ፣ ፋሲካዬ፣ ፋሲካዬ ኢየሱስ ጌታዬ።
በጣም ድንቅ የአምልኮ ጊዜ ነበር። እግዚአብሔር አምላክ አብዝቶ ይባርካችሁ። እንዲያው ከሞት ለተነሳው ለፋሲካችን ለጌታችን ለኢየሱስ ክርስቶስ እልልታም ጭብጨባም ካለ ትንሳኤውን በእልልታ እግዚአብሔር ይባርካችሁ።
ልዩ የበዓል ፕሮግራማችን ነው እየተከታተላችሁ የምትገኙ ተመልካቾቻችን። የፋሲካ መታሰቢያ በዓል ከመሃናይም የዝማሬና የሽብሸባ ወንጌል አገልግሎት እንዲሁም ደግሞ ከቄስ ዶክተር ቶሎሳ ጉዲና ጋር አብረን ቆይታ እያደረግን ነው የምንገኘው። አሁን ደግሞ እስኪ ስለ ፋሲካ እንመለስና ወደ ዶክተር እንደው ፋሲካ ምን ማለት ነው? ከዚያም ደግሞ ክርስትናና ፋሲካንስ ምን አስተሳሰራቸው?
እሺ፣ እንደገና እንኳን ለዚህ ለአስደናቂ ለፋሲካ በዓል አደረሳችሁ፣ ለትንሣኤ በዓል አደረሳችሁ እላለሁ። ለዛሬ የበቃ ነው።
የሰራዊት ጌታ እግዚአብሔር ከዘላለማዊ ምሕረቱ የተነሳ ከዓለም ተንኮል፣ ከዓለም በሽታ፣ ከዓለም ጦርነት፣ ከዓለም ጥላቻ፣ ከዓለም ክፋት ስለጠበቀን፣ ከምሕረቱ ስለጠበቀን እሱን ለማመስገን ስላበቃን ክብር ለዘላለም እስከ ዘላለም ለስሙ ይሁን። ስለሆነም ዛሬ በሕይወት ስላለን የትንሣኤን በዓል ለማክበር በተጨማሪ ሌላ እድል ስላገኘን ሁላችን ባለንበት በእልልታ በሆታ የምስጋናን መስዋዕት ማቅረብ የአምልኳችን ክፍል ነውና ሁላችን ይህንን አምላክ እንደገና በእልልታ እናከብረው። ክብር ለዘላለም። አሜን፣ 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 አሜን። ክርስቶስ ኢየሱስ ከሞት የተነሳ የድል ዜና፣ የትንሣኤ ዜና ለሰብአዊ ፍጥረት ሁሉ ደረሰ። በምድር ላይ ማንም ያልቻለው ሞት፣ ማንም ያልቻለው ሰይጣን፣ ማንም ያልቻለው ኃጢአት በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ለዘላለም ተሸነፈ። የዘላለም ድል፣ የዘላለም ምሕረት፣ የዘላለም ትንሣኤ ለእኔና ለእናንተ ታወጀ። እንግዲህ እንኳን እንደገና ለዚህ አስደናቂ፣ ለዚህ ሰማያዊ፣ ለዚህ መለኮታዊ፣ ለዚህ ዘላለማዊ በትንሣኤ በዓል አደረሳችሁ እንደገና እላለሁኝ። ክብር ለዘላለም እስከ ዘላለም ለሰራዊት ጌታ ለእግዚአብሔር ይሁን። እንግዲህ ወገኖቻችን እንደጠየቁት ፋሲካ ምን ማለት ነው የሚል ጥያቄ ነበረ። ይሄ ብዙ ጥናት፣ ብዙ ጸሎት፣ ብዙ ማስተዋል የሚያስፈልገው ነው። ዝም ብለን በልተን ጠጥተን እንኳን አደረሳችሁ ብለን የምናልፈው ጉዳይ አይደለም። ይህ ሰማያዊ የእግዚአብሔር ምሕረት የእግዚአብሔር አጀንዳ ነው፣ የእግዚአብሔር ስራ ነው። የፋሲካን ትርጉም ከመናገሬ በፊት ትንሽ ስለ ፋሲካ እንዴት እንደመጣ መናገሩ ከእግዚአብሔር ቃል ይጠቅማል ብዬ አምናለሁ። በዘፍጥረት ምዕራፍ 12 ላይ የዘላለም እግዚአብሔር አብርሃም ለሚባል ሰው ከአገሪ ከዘመዶች ከአባቲ ቤት ተለይ ብሎ መልእክት አስተላለፈለት። እግዚአብሔር ይህን ያደረገበት ምክንያት አብርሃምን ለመባረክ፣ የአብርሃምን ዘሮች ለመባረክ፣ በእርሱ ደግሞ የዓለምን ሕዝብ ሁሉ ለመባረክ፣ በእሱ ደግሞ እኔንና እናንተ ለመባረክ የዘላለምና መለኮታዊ አጀንዳ ስለነበረው ነው። አብርሃም ውጣ አለው። ወዴት እንደሚሄድ ጣቴ እኔ ወደማሳይ ምድር አለ። እና እግዚአብሔር ወደሚያሳየን ምድር ከሄድን፣ እግዚአብሔር እንደሚመራን ከተመራን፣ ሕይወታችን ውስጣችን በዘላለም ሰላም ስለሚሞላ እግዚአብሔር ያደረገው በዚህ ሰው ሕይወት ትልቅ ትምህርት ነው ለእኔና ለእናንተ። አብርሃም ታዞ ወጣ። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ 12ቱን ነገድ ወለደ። ከነዛ ከ12ቱ መካከል ዮሴፍ የሚባል በሕልምና በሕልም ትርጉም የተባረከ ልጅ ነበረው። ወንድሞቹ ቀኑበት፣ ተነሱበት፣ ጠሉት። ከዛ በኋላ ሸጡት። እንደ ባሪያ ወደ ግብፅ ምድር ተሽጦ ሄደ። ዮሴፍን እየገዙ ነጋዴዎች ወደ ግብፅ ወሰዱት። በዛም ብዙ ችግር ገጠመውና ታሰረ። ከእስር ቤት ከወጣ በኋላ የግብፅ ጠቅላይ ሚኒስትር ሆነ። በይሁዳ ታላቅ ረሃብ ሲሆን ወንድሞቹ የሆኑት ምን እየሆነ በዚህ በዮሴፍ ሕይወት ምን እንደሆነ ሳያውቁ፣ የት እንደደረሰ ሳያውቁ ምግብ ለመግዛት ወደ ምድረ ግብፅ በሄዱ ጊዜ ዮሴፍ የሀገሪቷ ጠቅላይ ሚኒስቴር ሆኖ አገኙት። እና ስለዚህ ከዛ በኋላ ምን ሆነ? ይሄንን በዛ በሚሄዱበት ጊዜ በመጨረሻ ላይ ወገኖቹን እነዚህ አባቱን ወንድሞቹን በግብፅ ምድር እንዲኖሩ ጋበዛቸው። በግብፅ ምድር መኖር ጀመሩ። እዛ ቦታ ተባዙ፣ እዛ ቦታ በዙ፣ ኃያላን ሆኑ፣ ታላላቅ ሰዎች መወለድ ጀመሩ። ነገር ግን በግብፅ ላይ የተነሳው ከዮሴፍ በኋላ የመጣው አዲሱ ፈርዖን እነዚህን እስራኤላውያንን ጠላቸው። እነሱም ከዛ በኋላ በግብፅ መሪ በፈርዖን እነዚህ ተጠሉ። መከራ ስለደረሰባቸው ወደሚያውቁት አምላክ፣ ወደሚያመልኩት አምላክ፣ ወደ ሰራዊት ጌታ ወደ እግዚአብሔር ጮሁ። ስለሆነም በዛ ጩኸታቸው የተነሳ እግዚአብሔር ያለው ነገር ነበረ። እግዚአብሔር ዮሴፍ ማለት ሙሴ የሚባል ሰው አስነሳላቸው። ይህ ሙሴ ከምድረ ግብፅ ጠፍቶ የነበረ ለ40 ዓመት እረኛ በምድረ በዳ የነበረ ነበር። ዘመኑ ሲደርስ ግን እግዚአብሔር በእሳት ተገለጠለት። እግዚአብሔር ጠራው። አሁን ምን ብሎ ነው የሚጠራው? እነዚህን የእስራኤላውያንን ልጆች በምድረ ግብፅ በባርነት፣ በጭንቀት፣ በመከራ የሚኖሩትን ነፃ ያወጣ ዘንድ ነው። ስለዚህ እግዚአብሔር ሲናገረው አንድ እንደዚህ ይላል ከኦሪት ዘጸአት ምዕራፍ 2 ከቁጥር 23 ጀምሮ፣ ከዛም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ፣ የእስራኤልንም ልጆች ከባርነት የተነሳ አለቀሱ ጮሁም ይላል። ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የልቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብም ጋር ያደረገውን ቃል ኪዳን አሰበ። የሚያስደንቅ ነው። እግዚአብሔር ቃል ኪዳኑን የሚጠብቅ አምላክ ነው። በቃሉ የተናገረውን እግዚአብሔር ይፈጽመዋል። ለእኔና ለእናንተ የተናገረውን እግዚአብሔር በምንም አይነት ሁኔታ ውስጥ ይፈጽመዋል። ኦሪት ዘጸአት ምዕራፍ 12 ብዙ ዘለን ነው እና እንደዚህ ይላል። እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱ መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤት አንድ ጠቦት ይውሰድ። እዚህ ላይ ነው የሚጀምረው ፋሲካችን። እዚህ ላይ ነው የሚጀምረው። እያንዳንዱ ሰው አንድ ጠቦት ለአባቱ ቤት ይውሰድ አለው። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛው ቀን ድረስ ጠብቁ። የእስራኤልን ማኅበር ጉባኤ ሁሉ ሲመሽ ይረዱት። አሁን የተመጣው በግ አለ። በጉ የሚታረድበት ምሽት ደረሰ። በጉ የሚታረድበት ቀን ደረሰ። ይረዱት ይላል። ከደሙም ወስዶ በሚበሉበት ቤት ሁለቱ መቃንና ጎበኑን ይቀቡት። በእሳትም የተጠበሰውን ስጋውንና ቂጣውን እንጀራ በዛች ሌሊት ይብሉ። ከመራራ ቅጠልም ጋር ይበሉታል። ጥሬውንም በውሃ የበሰለውን አትብሉ። ነገር ግን ከራሱ ከጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ።
እስከ ጠዋትም የቀረውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ፣ ጫማችሁን በእግራችሁ፣ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁም ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው። እርሱ የእግዚአብሔር ፋሲካ ነው። ወደ ፋሲካ የደረስነው ዝም ብሎ አይደለም፣ overnight በአንድ ምሽት አይደለም ወገኖች። እግዚአብሔር የታሪክ አምላክ ነው። ከዘመናት በፊት አስቦ አብርሃምን ጠራ። በአብርሃም አብራክ ውስጥ ያዕቆብ ነበረ። በያዕቆብ አብራክ ውስጥ ዮሴፍ ነበረ። ዮሴፍ ወንድሞቹን ይታደግ ዘንድ እግዚአብሔር ወደ ግብፅ ላከው። አሁን እዛ ምድር በዙ፣ ተባረኩ፣ በለጸጉ፣ የታወቁ ሆኑ። ነገር ግን ተጠሉ። ሲጠሉ በላያቸው ላይ የነበረው፣ በላያቸው ላይ ማለት በምድሪቷ ላይ ይገዛ የነበረው በጣም ጠላቸው። እንደዚህ አድርጎ እግዚአብሔር strategically በስርዓት እነዚህን የእስራኤልን ልጆች ፋሲካ አዘጋጀላቸው። ያ በፋሲካው ትልቁ ነገር የበግ መታረዱ፣ የደሙ በጎበኑ ላይ መሆን ነው። ያ ካልሆነ በዛች ምሽት የእግዚአብሔር መልአክ በሀገሪቷ ላይ ያልፋልና እያንዳንዱን በቤቱ ያለውን በኩራት ሊገል የመጣ ነውና እግዚአብሔር አስጠነቀቃቸው። እንከን የሌለበትን በግ ደሙን ውሰዱ፣ እረዱት፣ በደሙን ወስዳችሁ በጎበኑ ላይ አድርጉ። ከዛ በኋላ የሞት መልአክ በሚመጣበት ጊዜ፣ የሞት መልአክ በዛ በሚያልፍ እያንዳንዱን ቤት እያንኳኳ ከእያንዳንዱ ቤት ይሄንን በኩሩን በሚገልበት ጊዜ፣ ደሙን በሚያይበት ጊዜ ወደ እናንተ ቤት አይገባም ብሎ አዘዛቸው። እንደዚህ ብሎ አዘዛቸው እና ስለዚህ እነሱም ደግሞ ይሄንን አደረጉ። ይህ እርሱም የእግዚአብሔር ፋሲካ ነው። እኔም በዛች ሌሊት በግብፅ አገር አልፋለሁ። በግብፅም አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገላለሁ። ለምንድን ነው እግዚአብሔር በኩርን ሁሉ የሚገለው? ለምንድን ነው በግብፅ ምድር ያለው የሰውን በኩር የእንስሳን በኩር የሚገለው? ምክንያት ስላለው ነው። ምክንያቱ ምንድን ነው? በኩራት ሁሉ የወንድ የሰው ሲሆን፣ የወንድ የቤተሰብ ሲሆን፣ የሰው ሲሆን፣ የእንስሳ ቢሆን ለፈርዖን ይሰጣል። ፈርዖንን ያመልኩታል። ማንም ቦታ ቢወለድ በኩር እና ያ የፈርዖን ትዕቢት ነበር፣ የመጨረሻ ትዕቢት። ይህንን ትዕቢቱን ከፈርዖን ውስጥ አውጥቶ ፈርዖንን ጉልበት አሳጥቶት ከዛ ምድር የሕዝበ እስራኤልን ያወጣ ዘንድ ምንድን ነው ያደረገው? በኩራትን መግደል ነበረበት። ምክንያቱም የፈርዖን ይሄ ቃሉ በብዙ 10 አይነት እንትኖችን ነው፣ ምልክት ነው በዛች ምድር ያደረገው። እነዛ ነገሮች እያንዳንዳቸውን መታ እግዚአብሔር። ህዝቡን ነፃ ያወጣ ዘንድ እግዚአብሔር መታ። ልብ አድርጉ። እግዚአብሔር እኔንና እናንተን ነፃ ያወጣ ዘንድ ከህይወታችን የሚመታው፣ ከውስጣችን የሚያወጣው፣ ከአካባቢያችን የሚያወጣ ያደግንበት ጣዖት፣ ያደግንበት ትርኪ ምርኪ ሁሉ፣ የአጋንንት አምልኮ፣ የሞራ ገላጮች፣ የመናፍስት ሳቢዎች፣ የነዛ አሰራር በሙሉ አንድ በአንድ ከላያችን ላይ ካልተመታ፣ ከአካባቢያችን ካልተመታ ነፃ አንወጣም። ስለዚህ እግዚአብሔር ምን አደረገ? እነዛ የግብፅን ጣዖታት በሙሉ ከመታ በኋላ ፈርዖን ከሰረ፣ ውጡልኝ አለ፣ ውጡልኝ አለ። ስለዚህ ፋሲካ የመውጣት በዓል ነው። ፋሲካ ከባርነት፣ ከጭንቀት፣ ከጭቆና፣ ከሰይጣን አገዛዝ፣ ከሰይጣን መከራ የምንወጣበት በዓል ነው እና ስለዚህ እግዚአብሔር እነዚህን ሰዎች ምን አደረገ? በዚህ በፋሲካ ተዘጋጁ አለ። እነሱም ተዘጋጁ። ከዛ በኋላ ውጡ ባላቸው ጊዜ ወለቅ ብለው ጠላቶቻቸውን በዝብዘው የጠላትን ቤት እነዛ ያስጨነቋቸው በቤት ውስጥ ይታየኛል። በቤት ውስጥ ያገለግሉ የነበሩ የእስራኤላውያን ሰራተኞች፣ ገረዶች፣ የቤት ገረዶች፣ በር የሚጠብቅ የግብፃውያንን በር የሚጠብቁ የእስራኤላውያን ባሮች ምን አደረጉ? እነዛን ሰዎች እግዚአብሔር ውጡ ብሏቸዋልና በዝብዞ ወርቃቸውን፣ የቤት ሰራተኛ የእመቤቷን ወርቅ፣ በር የሚጠብቅ ያ ዘበኛ የዛ የጌታውን ሀብት ንብረት እስከሚበቃቸው ድረስ በዝብዞ ወጡ። ማንም አልጠየቃቸው። ለምን? ምክንያቱም ደሙ ምልክት በላያቸው ላይ ስላለ። የደሙ ምልክት ወገኔ፣ የክርስቶስ ኢየሱስ የደሙ ምልክት በአንተ ላይ ካለ በሕይወት ዘመን የሚነካ አይኖርም። አንተ ጠላትም ትበዘብዛለህ፣ ሰይጣንን ትበዘብዛለህ። ሰይጣን አይበዘብዝም። ውሸተኞች፣ ሞራ ገላጮች፣ መናፍስት ሳቢዎች አይበዘብዙህም። አንተ ትበዘብዛቸዋለህ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ስለሆነም አሁን እንግዲህ ምንድነው ፋሲካና ክርስትናን ምን አዘጋጅ ምን አገናኘው የሚል ሐሳብ አለ። ምንድነው ያገናኘን? እስራኤላውያን ከምድረ ግብፅ ከፈርዖን አገዛዝ ነፃ ሊወጡ ሲሉ በመጨረሻ ምሽት እንከን የሌለውን በግ አረዱ፣ ደሙም በጎበኑ ላይ ቀቡ እና ስለዚህ የሞት መልአክ ካለፈ በኋላ ውልቅ ብሎ ከምድረ ግብፅ ወደ ተስፋይቱ ምድር እግዚአብሔር ወዳለላቸው ለአብርሃም ወደ ገባለት ተስፋ ቃል፣ ለይስሐቅ ወደ ገባለት ተስፋ ቃል፣ ለያዕቆብ ወደ ገባለት ተስፋ ቃል እነዚህ ሰዎች ሙታናቸው ሳይቀር የዮሴፍ አጥንት ሳይቀር ተሸክመው ወጡ። ሀብታቸውን ንብረታቸውን ይዘው ወጡ። ድንቅ አምላክ ነው የእስራኤል አምላክ እግዚአብሔር። ማስተዋልን ይስጠን። የክርስቶስ ኢየሱስ ፋሲካ ወገኖቼ የመውጫ ፋሲካ ነው። እኛ ኢትዮጵያውያን በብዙ ነገር የተታለን የተተበተምን ሃይማኖት ብለን የማያድን ሃይማኖት ዝም ብለን በዛስ ተይዘን ታስረን ኖረናል። ነገር ግን አሁን ክርስቶስ ኢየሱስ የእግዚአብሔር ልጅ ፋሲካችን ታረደ። የምንወጣበት ዘመን ደረሰ። ከእንግዲህ ወዲህ አንታለልም። በሞራ ገላጮች አንታለልም። ዝም ብለን እንደው በእነዚህ በሚቃዡት ሃይማኖት ብሎ በሚቃዡት አንታለልም። የእግዚአብሔር ልጅ የናዝሬቱ ኢየሱስ ወደ ምድር መጣ። በክርስቶስ ኢየሱስ ምድር ኢየሱስ ክርስቶስ በሞተላት ዓለም ሆነን እኛ ሰይጣንን አናመልክም። ልዩ አምልኮ አይኖረንም። አምልኳችን አንድ ነው። ሰማይና ምድርን የፈጠረ የሰራዊት ጌታ እግዚአብሔር ነው። እና ስለዚህ ፋሲካ የነፃነት በዓል ሆነ። የነፃነት በዓል። ይህ የአይሁዶች ፋሲካ ለአዲስ ኪዳን ክርስቲያኖች ትልቅ ትርጉም አለው። መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ የእግዚአብሔር በግ ነው ይላል። እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ፣ እነሆ የእግዚአብሔር በግ የዓለምን ሞት የሚያስወግድ፣ እነሆ የእግዚአብሔር በግ የዓለምን እስራት የሚፈታ፣ እነሆ የእግዚአብሔር በግ። ኢየሱስ ክርስቶስ የእግዚአብሔር በግ ሆኖ ነው የመጣው። ኢየሱስ ክርስቶስ ወገኖቼ በስጋ የተገለጠ እግዚአብሔር ነው። ከዘላለም ዘላለም የመጣ፣ ከድንግል የተወለደ፣ በሕይወቱ ዘመን በቅድስና የኖረ፣ በመንፈስ ቅዱስ የተቀባ፣ በዚህ ቅባት ያገለገለ፣ በዚህ ቅባት የተመላለሰ፣ በዚህ ቅባት የኖረ፣ ለእኔና ለእናንተ እርቅ ብሎ ራሱን በመስቀል ላይ አቅም እንደሌለው፣ ኃይል እንደሌለው፣ ማንም እንዳልሆነ፣ ሲከሰስ ዝም ብሎ፣ ሲጠላ ዝም ብሎ፣ ሲሰደብ ዝም ብሎ፣ ሲሰቀል ዝም ብሎ ራሱን ሰጠ። ምክንያቱም ኃጢአት መጥፎ ነው። ኃጢአት ቆሻሻ ነው። ኃጢአት አንድ ከያዘ አይለቅም። በአዳምና ከሔዋን ኃጢአት የተነሳ ሁላችን ተመርዘናል። ማንም በምድር ላይ ነፃ የሆነ ሰው የለም። ከላይ እስከ ታች ሁሉም ተመርዘዋል። ከላይ እስከ ታች ሁሉም በድለዋል። የእግዚአብሔርን ክብር ጎሎታል። የእግዚአብሔር እውቀት፣ የእግዚአብሔር ማስተዋል ያልጎደለው ሰው የለም። ስለዚህ እኔና እናንተ አሁን በዚህ በፋሲካ በዓል አሁን እንዘጋጃለን። ጾመናል፣ ጥሩ ነው። ለጾም ለፋሲካው ዛሬ ብዙ ተዘጋጅተናል። ዛሬ ሕዝባችንን፣ ወገኖቻችን፣ ወንድሞቻችንን፣ እህቶቻችንን፣ ጎረቤቶቻችንን ጠርተን እንደሰታለን። በጣም ጥሩ ነው፣ እግዚአብሔር ይመስገን። ነገር ግን ልብ አድርጉ። ብዙዎች ይጾማሉ፣ ብዙዎች ሃይማኖት አላቸው፣ ብዙዎች ትዳር አላቸው፣ ብዙዎች ቤት አላቸው፣ ብዙዎች ክብር አላቸው፣ ብዙዎች ገንዘብ አላቸው፣ ኢንቨስትመንት አላቸው። ብዙዎች ብዙ ብዙ በሹመት ደረጃ ሊኖሩ ይችላሉ። ነገር ግን ያለ ኢየሱስ ክርስቶስ ሕይወት የላቸውም። ሕይወት ለእኔና ለእናንተ መስቀል፣ የክርስቶስ ኢየሱስ መስቀል ለእኔና ለእናንተ ሕይወት ሊሆነን መጣ። ከዛ ሌላ ኢየሱስ በመስቀል ላይ ከሰጠው ሌላ እኔና እናንተ ሌላ መንገድ ብንፈልግ፣ ሌላ ስርዓት ብንፈልግ፣ ሌላ አምልኮ ብንፈልግ፣ እገሌ እርዳኝ፣ እገሊት እርዳኝ የሚባል ነገር የለም። ኢየሱስ ክርስቶስ ብቸኛ መንገድ ነው። ይሄ ነው። ምክንያቱም ክርስቶስ ኢየሱስ በመስቀል ላይ በተሰቀለ ጊዜ ከእርሱ ጋር የተሰቀለ መልአክ የለም። ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ከእርሱ ጋር የተሰቀለ ማንም የለም። ደሙን የሰጠ ደሙን ያፈሰሰ የለም። እና ስለዚህ ክርስቶስ ኢየሱስ ወገኖቼ ለእኔና ለእናንተ የመጨረሻ መልስ ነው። ለእኔና ለእናንተ የመጨረሻ አዳኝ ነው። ከእሱ ሌላ አዳኝ የለም። ከእርሱ ሌላ መንገድ የለም። ከእርሱ ሌላ ሕይወት የለም። ከእርሱ ሌላ ሞቶ ከሞት የተነሳ የለም። አንድ ሰውዬ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትላላችሁ፣ አንድ መጽሐፍ ሳይጽፍ፣ አንድ ድርጅት ሳያቋቁም፣ አንድ ነገር ሳያደርግ ሞቶ የተቀበረ አይደል? እና ለምን ከሞት ተነሳ እናንተ ብላችሁ እኔ አለ እኔ ብዙ መጻሕፍትን ጽፌያለሁ፣ ብዙ ድርጅትን ሰርቼያለሁ፣ ብዙ ቤት ብዙ ነገርን ሰርቼያለሁ፣ ለእኔን ለምን አታመልኩም አለ። ከዛ በኋላ አንድ አስተዋይ ሰው ነበረ። ጥሩ ነው የሰራው፣ በጣም መልካም ነው። እንግዲህ አሁን ያደረግከው ነገር መልካም ነው፣ ግን አይበቃም እና ወደ መስቀል እንውሰድና እንስቀል፣ በሶስተኛው ቀን ተነሳ፣ ከዛ በኋላ እናመልካለን አሉ። ያ ሰውዬ እሺ ያለ ይመስላችኋል? ምክንያቱም አንዴ ከሄደ መሄዱ እንደሆነ ያውቅ ነበርና። ኢየሱስ ክርስቶስ የእግዚአብሔር ልጅ ሞትን አሸነፈ። ኢየሱስ ክርስቶስ የእግዚአብሔር ልጅ የዓለምን ሁኔታ የዓለምን ትብታብ ይህን ሁሉ አሸነፈ። አሸናፊ ጌታ ነው የምናመልከው። ሰውን አይደለም፣ ስጋ ስለለበሰ አይደለም። ስጋ የለበሰው ደም እንዲኖረው ደሙን ካፈሰሰ ደግሞ ያለ ደም ምሕረት ስለሌለ ያን የምሕረት ደም አፈሰሰ። ፋሲካ ለእኔና ለእናንተ ልዩ ትርጉም የሚሰጠው እዚህ ላይ ነው። የእግዚአብሔር ልጅ ዘለዓለማዊ የእግዚአብሔር ልጅ መጣና ደሙን አፈሰሰ። ያ ደም ተራ ደም አይደለም፣ የበግ ደም አይደለም፣ ያ የሰው ደም አይደለም፣ የእግዚአብሔር ደም ነው። የሚያነጻ ደም ነው። የሚቀድስ ደም ነው። የትንሣኤ ደም ነው። ስለዚህ በዛ ደም ኢየሱስ ክርስቶስ እኔንና እናንተን ዋጀን። ወገኖቼ ይህ በግ ለእስራኤላውያን ስም እስራኤላውያን ለመውጣት እንትን አደረጉ፣ የበጉን ደም አፈሰሱ። በዛም ደግሞ ወጡ።
በዛ ይመሰላል የክርስቶስ ኢየሱስ የበጉ ደም። በጉ በሕዝቡ ፈንታ ከመታረድ ምንድን ነው? እኔና እናንተን ስለወደደ የፍቅር መስቀል ነው። የክርስቶስ ኢየሱስ መስቀል ለክርስቶስ ኢየሱስ የስቃይ መስቀል ነበር፣ የመከራ መስቀል ነበር። ለእኔና ለእናንተ ግን የሕይወት የምሕረት ነበረ። በጉ እስራኤላውያን ያረዱት በግ እንከን የሌለበት በግ መሆን ነበረበት። ኢየሱስ ክርስቶስ ለዘላለም ዘላለም እንከን አልነበረበትም። በጉ እስራኤላውያን ያረዱት በፋሲካ ቀን ነበር። ኢየሱስ ክርስቶስ በመስቀል ላይ የተሰቀለው ሕይወቱን የሰጠው በመስቀል ቀን ነው። እስራኤላውያን ከሞት መልአክ ያመለጡት በበጉ ደም ነው። እኛም ከዘላለም ፍርድ፣ ከዘላለም ባርነት፣ ከዘላለም ሞት ያመለጥነው በክርስቶስ ኢየሱስ ደም ነው። ስለዚህ ፋሲካ የአይሁዶች በዓል ነው። ኢየሱስ ክርስቶስ መጣና የአዲስ ኪዳን ፋሲካ አደረገ። የአዲስ ኪዳን ፋሲካ የክርስቶስ ኢየሱስ ሞትና ትንሣኤ ፋሲካ ነው። ስለዚህ የነዛ እንዳለ ሆኖ እኛ ግን ፋሲካችን ታረደ፣ በጋችን ታረደ፣ ኢየሱስ ክርስቶስ ታረደና እኔንና እናንተን ነፃ አወጣ። ምስጢሩ ያ ነው። የጌታ ሞትና ትንሣኤ ለአዲስ ለቅዱሳን የሚመጣ በረከት ብዙ ዝርዝር አለው። በረከቱ ምንድን ነው? የክርስትና ሃይማኖት በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ላይ የተመሰረተ ሃይማኖት። ልብ አድርጉ። የክርስቶስ ኢየሱስ ክርስቶስ ክርስቲያን የክርስቲያን ሃይማኖት በክርስቶስ ኢየሱስ ሞትና ትንሣኤ ላይ የተመሰረተ ሃይማኖት። ያ ከሌለ፣ በጉ ካልታረደ፣ መስቀል ከሌለ ምንም ሕይወት የለም፣ ምሕረት የለም፣ ለዘላለም መሞት ይሆናል ማለት ነው። በማንኛውም ሃይማኖት ውስጥ የክርስቶስ ኢየሱስ ሞትና ትንሣኤ የማይታወቅ የማይታመን ከሆነ ምሕረት የለም ማለት ነው። የክርስቶስ ኢየሱስ ደም የእርቅ ደም ነው። የምሕረት ደም ነው። የመንጻት ደም ነው። የመታሰብ ደም ነው። የመፈታት ደም ነው። የሕይወት ደም ነው። የእግዚአብሔር ደም ነው። ስለዚህ ፋሲካና ክርስትና አንድ ይመሳሰላል። የነዛ ፋሲካና የኛ ፋሲካ፣ የኛ ፋሲካ ክርስቶስ ነው። የነሱ ፋሲካ በግ ነው። የኛ በግ ከሰማይ የመጣ ነው። የነሱ በጎች እነሱ ያሳደጉት ነው። እኔንና እናንተን የዋጀን የዘላለም የእግዚአብሔር ልጅ ደም ነው። ፋሲካ የምታወቀው በጌታ በኢየሱስ ክርስቶስ ደም ነው። የክርስቶስ ኢየሱስ ደም ኃጢአትን የሚያጥብ ደም፣ አዲስ የሚያደርግ ደም፣ በፍጹም የሚቀድስ ደም ነው። ፋሲካ የአንድነት፣ የምሕረት፣ የፈውስ፣ የትንሣኤ፣ የእርቅ በዓል ነው። የድል በዓል ነው። የእልልታ በዓል ነው። የነፃነት በዓል ነው። በዚህ ፋሲካ ወገኖቼ በምድራችን ኢትዮጵያ በአሁኑ ጊዜ በብዙ መከራ ውስጥ ታልፋለች። ሰዎች መልካም ነገር እየሆነ እንኳ ማየት አይችሉም። ጥሩ ነገር እየተሰራ እያለ ጥሩ ነገር እንደተሰራ መናገር አይችሉም። አፋቸው ተይዟል። ስለዚህም ደግሞ የማይሆን በቃ ዝም ብሎ ይገዳደላሉ። በአሁኑ ጊዜ በኢትዮጵያ ውስጥ አንድ ሰው መገደል አልነበረበትም። አንድ ሰው መገደል አልነበረበትም። ነገር ግን ሰዎች በጨለማ ውስጥ ስላሉ መልስን ከገደልኩ አገኛለሁ፣ መልሱን እሱን ካሳደድኩ አገኛለሁ፣ እሱን ካፈናቀልኩ አገኛለሁ ብሎ መልስን በማይሆን ቦታ እየፈለጉ ነው። መልሱ በኢየሱስ ውስጥ ነው። ለኢትዮጵያ ሕዝብ፣ ለኢትዮጵያ ኢኮኖሚ፣ ለኢትዮጵያ ፖለቲካ፣ ለኢትዮጵያ ትውልድ፣ ለኢትዮጵያውያን በሙሉ መልሱ ያለው በእግዚአብሔር ልጅ በናዝሬቱ በኢየሱስ ክርስቶስ ውስጥ ነው። በትንሣኤ በዓል ውስጥ ነው።
ስለዚህ ወገኖቼ ይህንን በዓል ብቻችሁን አታክብሩ። ሂዱና ታረቁ፣ ሂዱና አስታርቁ። ምክንያቱም ፋሲካ የእርቅ በዓል ነው። እግዚአብሔር የታረቀን ሰማይን ወደ ምድር ጋር ያገናኝ። መስቀልን አይታችሁ ሁላችሁ መስቀልን ታላችሁ አይደለም? ብዙዎቻችሁ በአንገታችሁ ተይዛችሁ ይዛችሁ አይደለም የምንሄደው? ምንድን ነው መስቀልን ስታዩ ምንድን ነው የምታዩት? መስቀል የድምር ምልክት ነው። መስቀል የድምር ምልክት ነው። እኔንና እኔ መስቀል የያዝኩትና ሌላውን የሚደምር ነው። ሰማይን ከምድር ጋር የሚደምር ነው። እግዚአብሔር አምላክ እኔንና እናንተን ከእግዚአብሔር ጋር ደመረን። መስቀል ትልቅ ትርጉም አለው። ስለዚህ እኔና ወገኖችን በምድራችን ያለውን ሕዝባችንን አዎ በጨለማ ላሉት እንጸልይ፣ የምንችል ከሆነ እንድረስላቸው። ከዚህ ጨለማ ይውጡ፣ ከዚህ ውሸት፣ ከዚህ ፕሮፓጋንዳ ይውጡ። የእግዚአብሔር ልጅ የናዝሬቱ ኢየሱስ እኔንና እናንተን ሊያስነጻ ወጣ መጣ። ሕዝባችንን ያነጻል፣ ምድራችንን ያነጻል፣ መንግስታችንን ያነጻል። ክብር ለአብ፣ ክብር ለወልድ፣ አሁንም እስከ ዘላለምም ይሁን። ስለዚህ ይህ ፋሲካ ዝም ብሎ እንደተለመደ አይለፈን፣ አይለፈን። በቁጭት፣ በዘረኝነት፣ በጥላቻ፣ በቅናት፣ በእንደዚህ አይነት መንፈስ እንዳያልፋችሁ ከዚህ የምንነጻበት፣ ከዚህ የምንፈወስበት፣ ከዚህ የምንፈታበት በዓል ስለሆነ የእስራኤል አምላክ እግዚአብሔር ይህንን የትንሣኤን በዓል፣ የፈውስ በዓል፣ የእርቅ በዓል፣ የጤና በዓል፣ የመገለጥ በዓል፣ የራእይ በዓል፣ የአንድነት በዓል ያደርግልን። ምድራችንን በናዝሬቱ በጌታ በኢየሱስ ክርስቶስም ይህ በዓል የዚህ በዓል መንፈስ ይገናኛል፣ ሕዝባችንን ይገናኘው ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ። የእስራኤል ቅዱስ እግዚአብሔር በናዝሬቱ በጌታ በኢየሱስ ክርስቶስ ደም ዛሬ በትንሣኤ ቀን፣ ዛሬ በትንሣኤ ቀን ሁላችን የትንሣኤ ሕይወት ይሁነን። የትንሣኤ መገለጥ፣ የትንሣኤ ራእይ፣ የትንሣኤ ሰላም፣ የትንሣኤ ፍቅር ለእያንዳንዳችን፣ ለሕዝባችን፣ ለምድራችን ይድረስ። የእስራኤል አምላክ እግዚአብሔር ይባርካችሁ። እንኳን ለብርሃነ በትንሣኤው አደረሳችሁ። በጣም በጣም እወዳችኋለሁ። እናንተንም እወዳችኋለሁ። ዘር ማንዘራችሁ ሳይቀሩ ሁሉንም እወዳለሁ። ምክንያቱም እግዚአብሔር የሰጠኝ ፍቅር ነው። ፍቅሩ አያልቅም፣ ማለቂያ የለውም። በዛ ፍቅር እግዚአብሔር ይባርካችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ተባረኩ። በእግዚአብሔር ሰላም ሁኑ። አሜን።
ስለመጣው ቃል የእግዚአብሔር አምላካችን ስም የተባረከ ይሁን። ቄስ ዶክተር ቶሎሳ ጉዲና እግዚአብሔር አብዝቶ ይባርኮት። ከብዙ ነገር ከሚበላው፣ ከሚጠጣው፣ ከሚወራው በላይ ደግሞ የእግዚአብሔር ቃል ይበልጣል። ይሄ ቃል በሕይወታችን ውስጥ ይሰራል። ድንቅ ቃል ነው የተካፈልነው። እግዚአብሔር አብዝቶ ይባርኮት ለማለት እወዳለሁ። ተባረኩ። እንግዲህ የተወደዳችሁ ተመልካቾቻችን ልዩ የፋሲካ በዓል ፕሮግራማችን ነው የተከታተላችሁ የምትገኙት። ከማየንም የዝማሬ አገልግሎት ጋር ከነሱ ጋር እግዚአብሔርን እያመለክን እንዲሁም ደግሞ ከዶክተር ጋር የእግዚአብሔርን ቃል እየሰማን ነው የምንገኘው። እናንተም በቤታችሁ ሆናችሁ እየተከታተላችሁን ስላለ እጅግ አድርገን እናመሰግናለን። ቅድም እንዳልኩት ከብዙ ከብዙ ነገር የእግዚአብሔር ቃል ይበልጣል። ድንቅ ቃል ተካፍለናል። ፋሲካችን ኢየሱስ ክርስቶስ ነው። በሱ ብዙ በረከትን አግኝተናል ለማለት እንወዳለን። የበዓል ቆይታችን የሚቀጥል ነው የሚሆነው። የበዓል ዳቦ አለ። እሱን የምንቆርስበት ሰዓት ደርሷል። አብሮነታችሁ ከኛ ጋር ይሁን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።
ጌታ ግን ልዩ ነው፣ ታሪክ ገልጧል። ሞትና መውጊያውን።